በተንዳሆ ስኳር ፋብሪካ በጊዜያዊነትና በቋሚነት ተቀጥረው የሚሰሩ በድምሩ ከ1500 በላይ ሰራተኞች ከ1 ዓመት ከ6 ወር በላይ ለሚሆን ጊዜ ከድርጅቱ ስራ መታገዳቸውን ለአሻም ተናግረዋል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱትና ቅሬታቸውን በምሬት ለአሻም የተናገሩት ሰራተኞች ለጤናና ለከፋ የኢኮኖሚ ችግር ተዳርገናል ሲሉ ይገልጻሉ።
ሰራተኛ ግማሹ እንግዲህ በአንድ ሰራተኛ ውስጥ ብዙ ቤተሰብ እንዳለ ይታወቃል። ስለዚህ ያው ምንም መንግስት የሰጠው ነገር የለም። አንድ አመት ከ4 ወር ሰው የተራበ ነው። ግማሹም ራሱን ያጠፋ ነው ይባላል፣ ግማሹም ያበደ ነው ይባላል። ሰራተኛ ብዙ ነገር ነው የምትሰሚው። አንድ አመት ደግሞ ከ4 ወር ሰው መራብ የለበትም። እንኳን አንድ አመት 3 ወር አንድ 3 ቀንም ይከብዳል መራብ።
አመት ከ6 ወራችን እና በጣም ሰራተኞቹ በጣም ችግር ላይ ናቸው። ያበደው አብደዋል፣ የሞተው ሞተዋል እና በጣም ችግር ላይ ናቸው። ግን እና በጣም ከጊዜያዊም ከቋሚ ሰራተኛ ቢያንስ ወደ 2000 ይሆናሉ። ሰራተኛው እየተጉላላ ነው።
ድርጅቱ ከስራ ከማሰናበቱ አስቀድሞ ሊሰጠን የሚገባው ማስጠንቀቂያም ሆነ የአገልግሎት ክፍያ አልተፈጸመልንም የሚሉት ሰራተኞቹ ሌላ ስራ ለመቀጠር ፈታኝ ሆኖብናልም ይላሉ።
አዎ፣ ምንም አይነት በቃ ምንም አይነት ነገር ሳይካሄድ ወይ አንድ ሰራተኛ አገልግሎቱን ሰጥተሽ ማባረር ያለች እኮ። እኛ ቋሚ ሰራተኛ ነን። ቋሚ ሰራተኛ ነው፣ እሺ ምናምን ሰራተኛ ምንም ነገር የለም። ዝም ብሎ አቆመው እንደ አንድ ግለሰብ፣ በቃ አንድ ግለሰብ እንኳን እንደዚህ አያደርግም። ሲቆም የሆነ ነገር ሰጥቶ ነው የሚያባራው ካልቻለ ካላሰራ። እስካሁን ድረስ አንድ አመት ከ4 ወር ደግሞ ወይም አገልግሎት ወይም ስንብት የለም። ዝም ብሎ ነው ሲቆም ቆሞ በቃ። እና የሚሰራ ፋብሪካ 100% የሚሰራ ፋብሪካ ያውልሽ እንደዚህ ሆኖ።
ስራ ልምዱን ከየት እናገኝ? ስራ ልምዱ በቃ በፍርድ ቤት ተይዟል። ስራ ልምዱን እንኳን አልሰጡንም። ስራ ልምድ ሲኖርሽ እኮ ነው።
አሁን ላይ ስራ አቁመናል ያሉት ሰራተኞቹ ፋብሪካው የራሱ ሲል የጠሯቸውን ሰዎች ብቻ መርጦ በማሰራት ላይ ነው ሲሉ በተደጋጋሚ ለፋብሪካው ኃላፊዎች እንዲሁም ለክልል መንግስት ሳይቀር ቅሬታቸውን ማሰማታቸውን ጠቅሰው የተሰጣቸውን ምላሽ አስረድተዋል።
ብዙ ጊዜ ቀርቧል። ብዙ ጊዜ ቀርቧል። ይሄ ጉዳይ ብዙ ጊዜ ቀርቧል። አንድ አመት ከ4 ወር እንግዲህ ምንም መፍትሄ የለም።
በጣም እንግልት ላይ ነው ሰራተኛ ያለው። ክልሉም ምንም መፍትሄ ሊሰጠን አልቻለም። ክልል ብዙ ቢሮዎቹ ላይ እንግዲህ አመልክተዋል። ምንም መፍትሄ ግን እስካሁን በቃ ምንም በቃ ግራ ገብቷቸዋል ሰራተኞቹ፣ በቃ ተስፋ እየቆረጡ ነው።
መንግስት በ2016 በጀት ዓመት አዲስ ሰራተኛ አልቀጥርም ሲል በእንደራሴዎች ምክር ቤት በገንዘብ ሚኒስቴር በኩል ይፋ አድርጓልና ሌላ ስራ ልናገኝ አልቻልንም የሚሉት ሰራተኞቹ ጉዳዩን በግልም በቡድንም ወደ ሕግ መወሰዱን የተናገሩ ሲሆን በዚህም እግድ የተጣለበት እንዲሁም ለነገ ግንቦት 8 ቀን የተቀጠረ ስለመኖሩ ተናግረዋል። ፋብሪካው በምን አይነት ሁኔታ ላይ እንደሆነ ለማየት አልሞከራችሁም ወይ በሚል አሻም ላነሳችላቸው ጥያቄ በሰጡት ምላሽ ወደ ውስጥ እንዳንገባ ተከልክለናል። ሆኖም በነበርንበት ወቅት እንደተገነዘብነው በበቂ ሁኔታ መንቀሳቀስ የሚችልና አቅም ያለው በርካታ ሰራተኞችን ማሰራት የሚችል መሆኑን እንረዳለን። ይሁንና አሁን ላይ ምንም አይነት ምርት አያመርትም ብለዋል። የሰራተኞቹን ቅሬታ ያዳመጠችው አሻም ጉዳዩን ለማጣራት በተከታታይ የስልክ ሙከራ በማድረግ በመጨረሻም የፋብሪካውን የሰው ሀብት አስተባባሪ ጸጋይ ሞልቶልኝን አግኝታለች። እንደ ኃላፊው ገለጻ ከሆነ መስሪያ ቤቱ ያለ መመሪያና ደንብ ያሰናበተው አንድም ሰራተኛ የለም ሲሉ በፋብሪካው ላይ የተሰነዘረውን ክስ ተከላክለዋል።
ሰራተኛ የሚሰናበተው የስንብት ሂደቱም በአሰሪና ሰራተኛ አዋጅ 1156/2011 በጸደቀው የአሰሪና ሰራተኛ አዋጅ እና በህብረት ስምምነቱ መሰረት አግባብ ባለው መንገድ አገልግሎት ክፍያቸውን፣ ጥቅማ ጥቅማቸውን በሚመለከት በዛ ተጽፎ የማስጠንቀቂያ ጊዜ ከህዳር 1 ከታህሳስ 30 2015 ድረስ ተሰጥቷቸዋል። በማስታወቂያም ተለጥፏል። ሲቀጥል ከጥር 1 ጀምሮ ስንብት እንዲደረግ ደግሞ ደብዳቤ ሁለተኛ ተሰጥቷል። የተከታተሉ አሉ፣ ያልተከታተሉም አብዛኞቹ ሰራተኞች አሉ። ግን ያለምንም ማስጠንቀቂያና የስንብት ደብዳቤ የተሰናበተ እንዲሁ የለም ማለት ነው።
ፋብሪካው ያለ ደንብ አይሰራም፣ የግል ተቋም አይደለም ያሉት ኃላፊው በመመሪያ መሰረት አንድ ተቋም ኪሳራ ሲገጥመው ሰራተኞችን ለማሰናበት የተቀመጠውን ደንብ ተከትሎ ነው የሰራው ሲሉ ሞግተዋል። አድርገናል ካሉት የደብዳቤ ጥሪ ባሻገር ግንቦት 19 ቀን 2015 ዓ.ም በወጣው አዲስ ዘመን ጋዜጣ ከንብረት ነጻ መሆናችሁን እንድታረጋግጡ ስንል አሳውቀናል ብለዋል። በመመሪያ ያሰናበትናቸው ሰራተኞች አሉ ማለታቸውን ተከትሎ ምን ያህል ሰራተኞች እንደተሰናበቱና ምን ያህል ሰራተኞች እንደቀሩ አሻም ላነሳችው ጥያቄ ምላሽ የሰጡት ኃላፊው ድርጅቱ ኪሳራ ላይ ነው ሲሉም ተናግረዋል።
ሰራተኞቹ ወደ 1284 አካባቢ ናቸው። አሁን ስራ ላይ ሳይሆን already እንትን ብሏል፣ ወደ ፕሮጀክት ተቀይሯል። ወደ ፋብሪካ ነበረ፣ ፕሮጀክት ሆኗል። ከ2015 ጥቅምት 15 ጀምሮ ፕሮጀክት ነው። በቦርድ ስለሚተዳደር ቦርዱ የቦርድ ውሳኔ ተሰጥቶት መዋቅር አዲስ መዋቅር ተሰርቶ በመዋቅሩ ያካተታቸውን ሰራተኞችን ለዚሁ ስራ ፕሮጀክቱ በቀጣይ ይሄዳል በሚልበት አግባብ ለማስኬድ ሲባል 247 ሰራተኛ አስቀርቷል። 247ቱን ሰራተኛ ማህበር ዘርፍ ባለበት ኮሚቴ ተዋቅሮ ምደባ ተደርጎ በዛ መስፈርት የሚያሟላ መዋቅሩን የሚያሟላ ሰራተኛ ተወዳድሮ እንዲቀር ተደረገ። እነኛን ደግሞ መዋቅሩ የማያካትታቸውን ሰራተኞች ማስጠንቀቂያ ሰጥቶ የስንብት ሂደት አድርጓል ማለት ነው።
ፋብሪካው ያደረገውን የደብዳቤና የጋዜጣ ጥሪ ተከትለው ስንብቱን ለፈጸሙ ሰራተኞች የሰጠው የስንብት አገልግሎት አለ ያሉት ኃላፊው ጉዳዩን በሕግ የያዙት ግን ሂደት ላይ ስለሆነ በሕግ የምናየው ይሆናል ሲሉ መልሰዋል። ለሰራተኞች መሰናበት ምክንያት የሆነው ድርጅቱ ደሞዝ መክፈል ስለማይችልና በጀትም ስለሌለው ነው። በዚህም እንደ አዲስ በተሰራው መዋቅር የሰራተኛ ቅነሳ መደረጉን ይህም ለሰራተኞች ስለመገለጹ አክለዋል። በችግሩ ድርጅቱ ቀድሞ ከነበረው የስኳር ፋብሪካ ስያሜ ወደ ተንዳሆ ስኳር ፋብሪካ ልማት ማስተባበሪያ ጽሕፈት ቤት ዝቅ ማለቱንና ባለበት ደረጃ ቀድሞ የነበሩትን ሰራተኞች የጡረታና ሌሎች ጉዳዮች እንዲሁም በድጋሚ ፋብሪካ ለመሆን በሚያስችለው ቅድመ ዝግጅት ስራዎች ላይ እየሰራ ይገኛል ብለዋል። ቀጣይ ዕጣ ፋንታውን በሚመለከት በቦርድ እንደሚወሰንና አሁን ላይ ግን ሙሉ በሙሉ ስኳር ማምረት አቁሟልም ነው ያሉት።